መጣችሁ like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። በአማራ ክልል ሰሜን ጎጃም ዞን ሰሜን ማጨው ወረዳ አንሻን ቀበሌ ንጹሐን አርሶ አደሮች ተረሸኑ። የአብይ አህመድ የጥፋት እጅ በአማራ ሕዝብ ላይ እየተባባሰና ከእለት እለት ንጹሐንን በተገኘበት በየቤታቸው መረሸን የዕለት ተግባሩ አድርጎ ይዞታል። የአማራ አርሶ አደሮች በማዳር ዙሪያ በክልሉ የአማራ አርሶ አደር ዘርቶ እንዳይመረት የተሰራበት ሴራ አደራ ዛሬ ላይ ደግሞ በህይወታቸው እንዳይኖሩ ዝርፊያ፣ ብዙ ጭፍጨፋ እያደረገባቸው ይገኛል። ይህ ፋሽናዊ መንግስት የአማራ የመንቀሳቀስ መብትና ግዴታም ላይ በመንግስታዊ ሽፋን አሳምሎ በእጅም የአማራነት ማንነት እያሰቃየ እያደረገ ይገኛል። የአማራ እናት ሆድ ባሰኝ መቅደድና የአማራ ወደውን የተወለዱበትን እናጠፋለን በማለት ወደ አማራ ምድር ዘልቆ የገባ ጭፍጨፋ ሰራዊት ዛሬም ንጹሐን አርሶ አደሮችን በተወለደ ቀን በስርዓት ከቤታቸው እያወጣ ይረሽናል። ነገ ቀን 27 2017 የትግራይ ተወላጆች ሰላማዊ ሰልፍ የሚል በአዲስ አበባ ተዘጋጅቶ ነበር። እያንዳንዱ ከተማ ከ10,000 እቅድ የተሰጠበት ሲሆን አጠቃላይ ከ11 ከተማዎችንም ከሚሊዮን በላይ የትግራይ ተወላጆች ያልሆኑ የብልጽግና አባል እንዳይሳተፉ ተልዕኮ ተሰጥቷል። በትናንትናው ዕለት ማለትም ጥር 25 2017 በደብረ ኤርስ ወረዳ ከሚገኙት ሁለት አጥቢያዎች የተውጣጡ የሃይማኖት አባቶች መንግስት በሰላም ማስከበር ስብሰባ በእምነት ተቋም ላይ እየፈጸመ ስላለው ወደ ድል ወደ ወረዳ ያበሩት ከፍተኛ መከላከያ አመራሮች የወረዳ አመራሮች ፊት ለፊት አነጋግረዋል። ይህ ስብሰባ የወረዳ ቤተ ክርስቲያን የጠላ ሲሆን በዚህ ስብሰባ ጥሪ ተደርጎላቸዋል። አካባቢያቸውን ወክለው የመጡ ከ60 በላይ ከሃዲና ፋኖ ድምሸሽ ሰላማዊ አስከባሪ በሚል ስብሰባ በርካታ አብያተ ቤተክርስቲያን ወታደራዊ ካምፕ እንዲሁም በማድረግ አብያተ ክርስቲያን። የአማራ ፋኖ ወሎ ቤተ አማራ በምዕራብ ወሎ ኮር ኢንጂነር ደሳለኝ አሳምነው መኮንን ክፍለ ጦር መካነ ሰላም ግንባር ጅንባል ፈጽሟል። ሞት አይፈሩበት የሰራዊት ጀግና በትናንትናው ዕለት ጥር 25 2017 የአብይ ጥምር ጦር ሲያስመሩት ውለዋል። በመከላከያ ከተማ ወጣ ብሎ በሳይንት ደብር አቅራቢያ በምትገኘው ሊባ ተብላ በምትጠራው ታጋዲ ከተማ ግንባር በተደረገበት እልህ አስጨራሽ ግምገማ በአርበኛ አብነት ታደሰ ምትክ የሚመራ የጀነራል ደሳለኝ አሰፋ መካነ ሰላም ክፍለ ጦር ሰራዊት በጠላት ላይ ኃይል የበላይነት ወስደው ሶስት አምባሳደር እስከ ወዲያኛው ተሸኝተዋል። በትናንትናው ዕለት ጥር 25 2017 በደብረ ኤዘር ወረዳና በመካነ ሰላም ከተማ ወጣ ብሎ በምትገኘው አቅራቢያ በምትገኘው ሊቢጣ ብላ በምትጠራው ታጋዲ ከተማ ግንባር በተደረገ እልህ አስጨራሽ ውጊያ በአርበኛ አብነት ታደሰ ምትክ የሚመራ የጀነራሎች ደሳለኝ አሰፋ መካነ ሰላም ክፍለ ጦር ሰራዊት በጠላት ላይ የኃይል የበላይነት ወስዶ ሶስት አምባሳደሮች በዚህ ትንቅንቅ አንድ ፋኖ ጀግና ሲሰዋ ቆይቷል። በመስዋዕታዊ የከፈለ ሲሆን በአነስተኝነት መስዋዕትነት ሳይንት አወራረጅና ወሳኝ ወታደራዊ አስመዝግቧል። የጦር ስፍራዎችን ለመልቀቅ ባደረጉት ትንቅንቅ ጠላት አይቀጡ ቀጥቷቸው ይዘው ተመልሰዋል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ የአማራ ፋኖ ወሎ በምዕራብ ወሎ ኮሎኔል ደሳለኝ አሰማ መከላከያ ክፍለ ጦር በመከላ።